ይህ አውደ ብዕር የተሰኘው ዝግጅታችን ነው።
በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። አውደ ብዕር ሁሌም እሁድ እሁድ ይጠብቁን።
ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ ይህ በየሳምንቱ እሁድ ወደ እናንተ የሚቀርበው አውደ ብዕር የተሰኘው ዝግጅታችን ነው። ለዛሬ አውቀን እንታረም በሚል ርዕስ የጻፍኩትን አቀርብላችኋለሁ። ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አውቀን እንታረም። የዛሬው ጽሑፌ ትኩረቱን የሚያደርገውም ሆነ ርዕሱን የወሰደው አውቀን እንታረም ከተሰኘው የሌተናንት ጀነራል አብይ አበበ አነስተኛ መጽሐፍ ነው። መጽሐፉ ከታተመ 59 ዓመታትን ያስቆጠረ ሲሆን 57 ገጾች አሉት። የጸሐፊው የሌተናንት ጀነራል አብይ አበበን ማንነት በተመለከተ የሸገር ሬዲዮ ጋዜጠኛ እሸቴ አሰፋ በአንድ ፕሮግራሙ እንዲህ ብሎ ነበር። ሌተናል ጀነራል አብይ አበበ ከቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት በምክትል መቶ አለቅነት ተመርቀዋል። በኢጣሊያ ወረራ በአርበኝነትና በስደተኝነት ታግለዋል። ከነጻነት በኋላ በእልፍኝ አስከልካይነት፣ በወለጋ አገረ ገዥነት፣ በጦር ሚኒስትርነት፣ በኤርትራ ጠቅላይ ግዛት እንደራሴነት፣ በሕግ መወሰኛ ፕሬዝዳንትነት፣ በመጨረሻም በመከላከያ ሚኒስትርነት አገልግለዋል። የበርካታ ግጥሞች ደራሲም ናቸው። እኚህ በከፍተኛ ቦታዎች ላይ የነበሩ ከፍተኛ መኮንን አውቀን እንታረም በተሰኘው ዘመን ተሻጋሪ አነስተኛ መጽሐፋቸው መቅድም ላይ ሀገር ምን እንደሆነች ሁላችንም እናውቃለን፣ ነገር ግን ሀገር የምትኖርበትን ዘዴ ገና አጥርተን ያወቅነው አይመስለኝም ይላሉ። ለመሆኑ በሌተናል ጀነራሉ አተያይ ያላወቅናቸው ወይም አውቀን ቸል ያልናቸው ሀገርና ትውልድ አጥፊ ጠባዮቻችንና ሁኔታዎች ምንድን ናቸው? ሀገር የምትኖርበት ዘዴስ እንደምን ያለ ነው? ከመጽሐፉ አንዳንድ ሀሳቦችን እየመዘዝኩ ካለንበት ሁኔታ ጋር ለማገናኘት እሞክራለሁ። ሌተናል ጀነራል አብይ መታረም እንዳለባቸው ከጠቀሷቸው ጠባዮች መካከል ስለ ራስ ብቻ እንጂ ስለ ሌላው አለማሰብ አንዱ ነው። ከአንዲት ሀገር ልጆች መሃል ፍላጎታቸው ቅጥና ወሰን ሳይኖረው በቃኝ ሳይሉ ወይም እኔ ብቻ በማለት የሚኖሩ ካሉ ለራሳቸው ብቻ ሳይሆን ንጹሕና የዋህ ለሆነው ለአንዲት ሀገር ሕዝብ ማጥፊያ የተቀመሙ መርዞች ናቸው ማለት ይቻላል ሲሉም እንዲህ አይነቱ ራስን ብቻ ተጠቃሚ የሚያደርግና በቃኝን የማያውቅ አካሄድ ምን ያህል አደገኛ እንደሆነ ያስገነዝቡናል። ኢህአዴግንም ሆነ ኢትዮጵያን በበላይነት ይመራ የነበረው ህወሓት እንዲህ አይነቱን እኔ ብቻና ለእኔ ብቻ አካሄድ ይከተል ስለነበር እወክለዋለሁ ከሚለው ከትግራይ ህዝብ ጀምሮ የተቀረውን የኢትዮጵያ ህዝብ አሁን ለገባበት አዘቅት ተዳርጓል። ሁሉን ነገር ህወሓት ጠቅልሎ መያዙንና እኛን ተላላኪዎቹ ማድረጉን በስተመጨረሻም ቢሆን ተቃውመናል ያሉትም ግን የተሻሉ ሆነው አልተገኙም። ህወሓት የተቀነሰበት ኢህአዴግ አንጻራዊ ለውጦችን አካሂዶ ብልጽግና ከተባለም በኋላ ይኸው ለእኔ ብቻ አካሄድ በተለይ በቀድሞው ስሙ ኦህዴድ በአዲሱ ስሙ የኦሮሞ ብልጽግናም ዘንድ እየተስተዋለ ነው። ሌላውን ሁሉ ትተን የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የቻልነውን convince ያልቻልነውን confuse አድርገናል ሲሉ በኩራት ያደረጉትንና ሾልኮ የወጣባቸውን ንግግር ይዘት ማስታወሱ ብቻ ይበቃል። የአቶ ሽመልስ ንግግር በዘውግ ተደራጅተው ስልጣን የሚይዙ ቡድኖችን የተዛባ ሚዛን ፍንትው አድርጎ የሚያሳይ ነው። እንዲህ አይነት አድሏዊ አሰራር እየተከተሉ ደግሞ ሕግን ማስከበር እንደማይቻልም ያኔ ድሮ ሕግ እንዲከበርና እንዲጸና አዋጅም እንዲሰራ አድሎና ልዩ አስተያየት የሚባሉት ይፋቁ፣ ስልጣንም ማዕረግም ለግል ጥቅምና መከበሪያ አይሁን ሲሉ ጸሐፊው አስረግጠው ተናግረው ነበር። በዚህ ብቻ ሳያበቁም ማንኛውም የሀገር ሰው በችሎታውና በስራው ብቻ ይመረጥ እንጂ በወገንና በባለወገንነት አይደገፍ፣ በጥፋት የተገኘ ባለስልጣንም ሆነ ተራ ሰራተኛ በሚገባ ተመርምሮ ከተፈረደበት ወይም ከተቀጣ በኋላ ተመልሶ ስራ እንዳይዝ እንዲያውም ስለ ጥፋቱ ለሕዝብ ተገልጦ ይነገርበት እያሉ ሀገር የምትኖርበትን ዘዴ ይጠቁማሉ። ሀገራችን ከ59 ዓመት በፊት የተሰጣትን እንዲህ አይነቱን ፈዋሽ ምክር ሳትተገብር ቀርታ ዛሬ ከድጡ ወደ ማጡ ገብታለች። ከፍተኛ መኮንኑ እንደመከሩት ባለስልጣኖቻችን ሲያጠፉ ሊቀጡና ድጋሚ ስራ እንዳይዙ ሊደረጉ ቀርቶ በአንዱ የኃላፊነት ምድብ ላይ ሆነው እስኪበቃቸው ሕዝብና ሀገርን ከበዘበዙ በኋላ ለሌላ ብዝበዛ ሌላ የስልጣን ቦታ እንካችሁ ይባላሉ። በቅርቡ በብድር ስም በአማራ ብልጽግና ባለስልጣናት የሕዝብ ገንዘብ ስለመመዝበሩ የተሰማውን አሳፋሪ ዜና ልብ ይሏል። በእርግጥ ሲሾም ያልበላ ሲሻር ይቆጨዋል እያሉ ከሀገር መስረቅ በአይነትም ይሁን በመጠን እንደ ዛሬው አይብዛ እንጂ ትላንትም የነበረ መጥፎ የታሪካችን ክፍል ነው። ይህን አጉል ብልጣብልጥነት ጸሐፊው የሰው ጊዜያዊ ሕይወቱ ከሀገሩ ሕይወት ጋር የተያያዘ ስለሆነ እኔ ብቻ ወይም ለእኔ ብቻ በማለት በማታለል፣ በማጭበርበር፣ በመደለልና ወገንን ሀገርን በሚጎዳ ነገር በመስማማት ሀገርንና የሀገርን ክብር በሚያዋርድ ጉርሻና ጉቦ መሸነፍ ወይም ወገንን በሐሰት ወንጅሎ ዋጋ ለመቀበል መጓጓት አርቆ አለመመልከትና ደደብነት እንደሆነ ጥርጥር የለውም በማለት ይገልጹታል። ሀገርና ወገን የሚሉት ምን እንደሆነ ደግሞ ሀገርና ወገን ማለት የተወለዱበት ቀበሌና የተወለዱት ዘመድ አዝማድ ብቻ ሳይሆን በጠቅላላው አንዲቷን ሀገርና የሕዝቧን አንድነት የሚገልጽ ነው ሲሉ አብራርተዋል። ያኔ ሕዝቡንም ሆነ ባለስልጣናቱን የተወለዱበትን ቀበሌ ብቻ እንደ ሀገር እንዳያስቡ መክረው ነበር። ዛሬ እነሱም ሆነ ዘር ማንዘራቸው ተወልደው ካደጉበት ውጪ ሌላ መንደር የማያውቁ ዜጎች በዘውግ አትመሳሰሉንም፣ የእናንተ መሬት አይደለም እየተባሉ እንደሚፈናቀሉና እንደሚገደሉ ሌተናል ጄኔራል አብይ ቢያውቁ ምን ይሰማቸው ይሆን? ሌተናል ጄኔራሉ ይህን መጽሐፍ ያሳተሙት በ1953 ዓ.ም በብርጋዴር ጄኔራል መንግስቱ ንዋይና በወንድማቸው ገርማሜ ንዋይ የተመራው የመፈንቅለ መንግስት ሙከራ ከከሸፈ 2 ዓመት በኋላ እንደመሆኑ በድጋሚ ደም መፋሰስ ሳይከተል መንግስታቸው ይስተካከል ዘንድ መክረውበታል። ንጉሱም ሆነ አደጋው ያልታያቸው ባለስልጣናት ምክራቸውን ስላልተጠቀሙበት ወታደሩ ክፍል ስልጣናቸውን ተረከባቸው። ተረክቧቸውም ግን አልተዋቸውም። እንዲህ አይነት ድንቅ ስራ ያበረከቱልንን መካሪያችንን ጨምሮ አብዛኞቹ በከፍተኛ የኃላፊነት ቦታዎች ላይ የነበሩ 60 ባለስልጣናትን ፈጃቸው። ባልደረቦቻቸውን አውቀን እንታረም ሲሉ ቢመክሩም የሚሰማ ጠፍቶ ሁሉ ነገር እንዳልነበር ሆነ። ጸሐፊው አውቀን እንታረም ያሉት ግን ለመንግስት አካላት ብቻ አልነበረም። በጊዜው መንግስትን ለሚቃወሙት ኃይሎችና ለህዝቡም ጭምር ነበር። ይሄ ምክራቸው ታዲያ ዛሬም ለመንግስትም መንግስትን እንቃወማለን ለምንልና ለተቀረው ህዝብም በሚያስገርም ሁኔታ ይሰራል። ለምሳሌ በመጽሐፉ አንድ ክፍል እንዲህ የሚል ግሩም አንቀጽ አለ። የተለመደውን ሀተታ በመያዝ ድካማችን ለሀገራችንና ለመጪው ትውልድ ነው የሚል ሞልቶ ይሆናል። ይህንን መናገር የሚገባው በአንድ ትውልድ ዘመን አብሮት ላለ ጓደኛው የሚያስብ አእምሮ ያለው ሰው መሆን አለበት። እንግዲያውስ እንደሚታየው ከሆነ ድካማችን ለየግል ፍላጎታችን ሆኖ የድካማችንም ፍሬ በልቶ መሞት ብቻ ነው። ከተጠቀሰው ክፍል እንደምንረዳው በግራም በቀኝም ለህዝብና ለሀገር እየሰራው ነው ባዩ ብዙ ነው። መንግስትም፣ ተቃዋሚ ፖለቲከኛውም፣ አክቲቪስቱም፣ ጋዜጠኛውም፣ ሌላ ሌላውም እንዲህ ይላል። አብሮት ለሚሰራው ባልደረባው ወይም አብሬው እየታገልኩ ነው ለሚለው ጓዱ እንኳን የማያስብ እንዲህ ሲል ቢደመጥ ሲሸነግል እንጂ ከልቡ ስላለመሆኑ እንድናስተውል መጽሐፉ ያሳስበናል። እንዲህ አይነቶቹን ግብዞች ጠባይህን ሳታርም የሌላውን ጠባይ የምትነቅፍ እያለ ሌላው የመጽሐፉ ክፍል ደግሞ ይገስጻቸዋል። እንደምንናገረው ለሀገርና ለሕዝብ ከልባችን ካልሰራን በአፋችን የምንለው ብቻ ዋጋ እንደሌለውም በመጽሐፉ እንዲህ ተጠቁሟል። የተወደደችው ሀገራችን ግን ነበረች፣ አለች። የምትኖረው ግን እንድትኖር አድርገን ስንይዛትና ስናገለግላት ነው እንጂ እንድትወድቅ ስናንገዳግዳት አይደለም። ለዘላለም ትኑር ማለትም በአፋዊ አነጋገር ሳይሆን ከኛ ከልጆቿ የሚጠበቀው የሆነ ይሁን ማለትን ትቶ ሊሆን የሚገባውን መርጦ የሚበጀውን ማድረግ ብቻ ነው። ሌተናል ጄኔራሉ እንዲህ እያሉ የሆነው ይሁን ብለን በሀገራችን ጉዳይ እጃችንን አጣጥፈን እንዳንቀመጥና መልካም ምኞት ከመመኘት ባለፈ ማድረግንም እንድንጨምርበት ምክራቸውን ይለግሱናል። የመወያየትን ጠቃሚነትም ዋይ ዋይ ከማለት በፊት መወያየት ቢቀድም ብዙ ክፉ ነገሮች አይደርሱም፣ እርስ በርስም መግባባት ከኖረ በህብረት ለመስራት አያዳግትም በማለት ያስቀምጡታል። ብዙ ጊዜ ስለ ችግሮቻችን ስናነሳ የማናነሳው በሞራል ከፍ ብሎ የመገኘት ጉዳይ ሌተናል ጄኔራሉ አጽንኦት የሰጡበት የችግሮቻችን መፍትሄ ትልቁ አካል ነው። ያውቀን እንታረም ደራሲ ምቀኝነት፣ ቅናት፣ ተንኮል፣ ሐሰት፣ ጉቦ፣ እምነት ማጉደልና አድሎ እነዚህ ከቀሩ ማንኛውም ነገር ሁሉ ቀጥ ብሎ በንጹህ መንገድ ሊሄድ ይችላል ይሉናል። እንዴት ይቅሩ ለሚለው ጥያቄ መልሳቸው እነዚህን ደግሞ ለማስቀረት የሚችለው ንጹህ ሕሊና ብቻ ስለሆነ ሕሊናችንን ለማንጻት እንታገል የሚል ነው። የራስ ሕሊናን ለማንጻት የሚደረግ ትግል ሳይቀድም እናም በአግባቡ ሳይጠናቀቅ ሌላውን አካል ለመቀየር የሚደረግ ትግል አይረቤ ነውና ሌተናል ጄኔራል አብይ እንዳሉት ሕሊናችንን ለማንጻት እንታገል። ሰላም ሁኑ።
ይህ አውደ ብዕር የተሰኘው ዝግጅታችን ነው።
በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። አውደ ብዕር ሁሌም እሁድ እሁድ ይጠብቁን።
ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ ይህ በየሳምንቱ እሁድ ወደ እናንተ የሚቀርበው አውደ ብዕር የተሰኘው ዝግጅታችን ነው። ለዛሬ አውቀን እንታረም በሚል ርዕስ የጻፍኩትን አቀርብላችኋለሁ። ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ።